ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች። እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው። እዚህ ቦታ ላይ ያለን ያየነው ነገር እኛ እኔ ብላችሁ
ወንድሞቻችን አልቀውብናል። አቦ እንዲያው ምን እናደርጋቸው? አቦ።
እኛ ያለንም ግፍራንን ዙሮ ከወጣሁ እኔ ቤቴም ጎርኗል የለም። 4 ወራችን ነው ከቤት ከወጣን ማለት ነው።
ጅብ አለ ተጠጉ ሲሉን ወዲህ የት እንጠጋ? ያመከ ስድስት ወሊ ሌላ አለችኝ። ይችን ይዣለሁ ሜዲያ ላይ።
እየተሰቃየን ነው። ልጅ ይዘን እስኪ ከዚህ ሜዳ ላይ ልጅ ይዘን እየተሰቃየን አይደለም እንዴ? ለምን አይሆንም?
ህዝቡም አልቋል፣ ንብረትም አልቋል። መንግስት ግን እኛን ሰሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር እኛ ልናውቀው ይገባናል። ይህን ህዝብ ለመቀነስ ያሰበው ነገር ታለ በአንድ እግር ተከማቸንበት አንድ አየር አዞ ያስጨርሰንና ሰሜን ወሎን አስጨረሰ ተብሎ ዓለም ይወቅለት።
የሚያምር ሀገራችንን ለምለም ሀገራችንን ጊራና ተጠሪ ነበረ።
እንዲያሰብን አደርን። ሁሉ ይሄ ሁላ እዚህ እያሰበ ነው የሚያድረው። ምንድን ነው ነገሩ? ምን በልቶ ይደር? የት እንግባ? ሰማይ እንገባል እንዴ? ሰማይ ይግባ። አሁን ይሄ ሁላ ሰው።
እውነት አንድ መንግስት አንድ ቃል እውነት ከሰማኸኝ ላስታውስ፣ ስለ እናትህ ተናግረህ ነበረ። ዛሬ እናቶች እያለቀሱ ነው። የዛን ሰዓት አንተ ስለ እናትህ ስትናገር ብዙ እናቶች አንተን ወደውሃል፣ ብዙ ህፃናቶች አንተን ወደውሃል። ዛሬ ግን እያለቀሱ ነው እነዛ እናቶች።
ምንድን ነው ነገሩ? እንዲያው ምን አረግነ? አረ እንዲያው ስማነ መንግስት፣ አረ ስማነ የመንግስት ያደግ ስማነ።
ደካማ አባት እሳት እየበላ ወንድሞቻችን ጅብ እየጎተታቸው ቀርተው ላለው ህፃንና ላለው ደካማ አይቀርም እንዴ? ለእኛ የታቀደልን እቅድ ምንድን ነው? ሀገራችን ተፈናቅለን እዚህ መተን እሳት ለመበላት ነው፣ ብርድ ለመበላት ነው። የለበስነው ውሃ ጤዛ እያዘለ እያደረ ምንድን ነው የኛ አቅጣጫችን? መንግስት የለም እንዴ?
አገራችን ሰላም ይሁንና እንደ መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው። እስከ መቼ እንረዳ ነው ያሉት። እስከ መቼ?
ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች። እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም።